10 የዓለማችን ትልቅ ጦር ያላቸው ሀገራት። ሰላም ጤና ይስጥልኝ ውድ የሀበሻን ብሎገርስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ እያልን ዛሬም እንደተለመደው አዝናኝና ቁም ነገር በሆነ ቪዲዮ ተመልሰን መጥተናል። በዛሬው ዝግጅታችን 10 የዓለማችን ትልቅ ጦር ያላቸው ሀገራትን መረጃ የምናስቃኛችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ በመመልከት ትልቅ ጦር ያላት ሀገር ማን እንደሆነች ይመልከቱ። ይህ ሀበሻን ብሎገርስ ነው። አስረኛ ደረጃ የተቀመጠችው አፍሪካዊቷ ሀገር ግብጽ ነች። የግብጽ ጦር ኃይሎች ወይም የግብጽ አረብ ሪፐብሊክ ወታደራዊ ኃይል እየተባለ የሚጠራው ይህ ኃይል ባህር ኃይል፣ አየር ኃይል፣ ምድር ኃይል አጠቃሎ ያቀፈ ወታደራዊ ኃይል ነው። የግብጽ ጦር በ1820ዎቹ እንደ አውሮፓውያን ዘመን አቆጣጠር ከ204 ዓመት በፊት ተመሰረተ። የግብጽ ጠቅላላ የህዝብ ብዛት ከ106 ሚሊዮን በላይ ህዝብ አላት ተብሎ ይገመታል። ከእነዚህም መካከል 450 ሺህ አሁን ላይ active ወታደር በመያዝ ከዓለም 10ኛ ደረጃን መያዝ ችላለች። በዘጠነኛ ደረጃ የተቀመጠችው ቪየትናም ነች። የቪየትናም ህዝባዊ ሰራዊት የምድር ኃይል፣ ባህር ኃይል፣ አየር መከላከያ፣ አየር ኃይል እንዲሁም ድንበር ጠባቂ ያካትታል። የቪየትናም ህዝባዊ ሰራዊት በታህሳስ 22 ቀን 1944 እንደ አውሮፓውያን ዘመን አቆጣጠር ከ78 ዓመት በፊት ተመሰረተ። ይቺ ሀገር ታዲያ ጠቅላላ የህዝብ ብዛቷ ከ98 ሚሊዮን በላይ ህዝብ እንዳላት በ2023 የወጣው መረጃ ያሳያል። ከዚህም ውስጥ 470 ሺህ ወታደር እንደሆኑ መረጃዎች ወጥተዋል። በዚህም ከዓለም ዘጠነኛ ትልቅ ጦር ያላት ሀገር ሆናለች። በስምንተኛ ደረጃ የተቀመጠችው ደግሞ ደቡብ ኮሪያ ነች። የደቡብ ኮሪያ ብሔራዊ ወታደሮች ወታደራዊ ሪፐብሊክ እንዲሁም የሩቅ ጦር ኃይሎች ተብለው ይጠራሉ። ይህ ጦር ነሐሴ 15 ቀን 1948 ከ75 ዓመት በፊት ተመሰረተ። በስሩ የኮሪያ ጦር ሪፐብሊክ፣ የባህር ኃይል እና አየር ኃይል ማካተትም ችሏል። የኮሪያ ሪፐብሊክ ጦር ኃይሎች በ1919 ኮሪያ ሪፐብሊክ ከተመሰረተችበት ጊዜ አንስቶ የታጠቀ ክንፍ ወይም የኮሪያ ነፃ አውጪ ተብሎ ይጠራል። የደቡብ ኮሪያ ወታደራዊ ኃይሎች የግዛቷን ሉዓላዊነትና ግዛታዊ አንድነት የማስጠበቅ ኃላፊነት ሲኖራቸው እንዲሁም በሰላም ማስከበር ስራዎቹ በሰብአዊ በአደጋ ጊዜም የእርዳታ ጥሪዎች ላይ ይሳተፋል። ደቡብ ኮሪያ እስከ 51 ሚሊዮን የሚጠጋ የህዝብ ብዛት ያላት ሲሆን ከእነዚህም ውስጥ 555 ሺው ንቁ ወይም active በስራ ላይ ያሉ ወታደሮች ናቸው። ይህም ከዓለም ስምንተኛ ደረጃ መያዝ እንድትችል አስችሏታል። በሰባተኛ ደረጃ የተቀመጠችው ኢራን። የኢራን ጦር ኃይሎች በመካከለኛው ምስራቅ ካሉት ወታደሮች አንጻር ትልቁ ነው። የኢራን ባለስልጣናት እንደሚሉት አብዛኛቷ የሀገሪቷ ወታደራዊ መሳሪያ በሀገር ውስጥ የሚመረት ሲሆን ሀገሪቷ ቀደም ሲል በ2000ዎቹ ጦር መሳሪያ ላኪ ሆና እንደነበረም ይነገራል። በዓለም አቀፍና በአሜሪካ ማዕቀብ ምክንያት የጦር መሳሪያ ከውጭ ማስመጣት እንዳትችል ተደርጋለች። ምንም እንኳን ኢራን ይህ ማዕቀብ እንኳን ወደ ኋላ ሊያስቀራትና እንደውም ከቀድሞ የበለጠ ተጠናክራ ቀጥላለች። የኢራን ህዝብ 86 ሚሊዮን 544363 ሲሆን ከእነዚህም ውስጥ 573 ሺህ active ወታደሮችን በመያዝ ከዓለም ሰባተኛ ግዙፍ ጦር ያላት ሀገር ሆናለች። በስድስተኛ ደረጃ የተቀመጠችው ፓኪስታን ነች። የፓኪስታን ወታደራዊ ኃይል በስሩ ባህር ኃይል፣ አየር ኃይል የያዘ ጦር ነው። የዚህ ጦር ኃይል መዋቅር ወሳኝ አካላት የፓኪስታን ስልታዊ የኒኩሌር ጦር መሳሪያ ክምችትና ንብረቶችን የመቆጣጠር ኃላፊነት ያለበት ጦር ነው። የፓኪስታን ጦር ነሐሴ 14 ቀን 1947 ከ76 ዓመት በፊት ነበር የተመሰረተው። ፓኪስታን ከ231 ሚሊዮን በላይ ህዝብ ያላት ሀገር ስትሆን 640 ሺህ ወታደርም በአሁኑ ሰዓት በስራ ላይ አሰማርታ ትገኛለች። ይህም ከዓለም ስድስተኛ ደረጃ እንድትቀመጥም አስችሏታል። በአምስተኛ ደረጃ የተቀመጠችው ራሽያ። የሩሲያ ጦር ኃይሎች ተብሎ የሚጠራው የሩሲያ ወታደራዊ ኃይል ነው። በሩሲያ ወታደራዊ ኃይል የምድር ኃይል፣ የባህር ኃይልና የኤሮስፔስ ኃይሎችን በአጠቃላይ ያቀፈ ትልቅ ወታደራዊ ኃይል ነው። ሶስት ገለልተኛ የአገልግሎት ኃይል ያሉት ሲሆን እነዚህም ስትራቴጂካዊ የሮኬት ኃይል፣ የአየር ወለድ ኃይል እና ልዩ ኦፕሬሽን ኃይሎች ናቸው። የታላቋ ራሽያ አጠቃላይ የህዝብ ብዛት 146 ሚሊዮን 82689 እንደሆነ በ22 የወጣው መረጃ ያመለክታል። ከእነዚህም ውስጥ 850 ሺህ active ወታደር በመሆን አምስተኛዋ ታላቅ ጦር ያላት ሀገር ሆናለች። በአራተኛ ደረጃ የምናየው ሰሜን ኮሪያ ነው። ሰሜን ኮሪያ ውስጥ active ወታደር የሚባሉት በጥቅሉ የታጠቁ ኃይሎች ሲሆኑ ለዋነኝነት ለጦርነት የታሰቡ በከፍተኛ ደረጃ የታጠቁ ኃይሎች ናቸው። በዚህም ጦር ኃይሉ ስር በልዩ ወታደራዊ ዩኒፎርም ወይም አልባሳታቸው የታወቁ ናቸው። እንደ ባህር ኃይል፣ እንደ አየር ኃይል፣ የጦር ኃይል፣ የባህር ዳርቻ ጥበቃ ያሉ የመሳሰሉት ያቀፈ ነው። አብዛኛውን ጊዜ የሀገሪቷን ዳር ድንበር ለማስጠበቅና ለማስከበር ነው ይህ ወታደራዊ ኃይል ስራው። ሰሜን ኮሪያ ከ26 ሚሊዮን በላይ ህዝብ እንዳላትም ይገመታል። ከእነዚህም ውስጥ 1 ሚሊዮን 200 ሺው ንቁ ወታደራዊ ኃይል ያላት ሀገር በመሆን ከራሽያ በመብለጥ በአራተኛ ደረጃ ተቀምጣለች። ሰሜን ኮሪያ። ሶስተኛ ደረጃ የተቀመጠችው ታላቋ አሜሪካ ነች። የ USA ወይም የአሜሪካ ጦር ኃይሎች ሰኔ 14 ቀን 1775 እንደ አውሮፓውያን ዘመን አቆጣጠር ከ249 ዓመት በፊት ተመሰረተ። የባህር ኃይል፣ አየር ኃይል፣ የጠፈር ኃይል፣ የባህር ዳርቻ ጥበቃ የመሳሰሉት ከስሩ ያቀፈ ወታደራዊ ኃይል ነው። የአሜሪካ ጦር ኃይሎች active ወታደራዊ ኃይል ካላቸው ትልቅ ከሚባሉት ወታደራዊ ኃይል አንዱ ነው። ይህ ጦር ከብዙ professional በጎ አድራጎቶችም ጋር አብሮ ይሰራል። የታላቁ አሜሪካ አጠቃላይ የህዝብ ብዛት 332 ሚሊዮን 403,630 ነው። ከዚህም ውስጥ 1 ሚሊዮን 390 ሺው active ወታደር ነው። በዚህም ትልቅ ጦር ያላት ሀገር በመሆን በሶስተኛ ደረጃ እናስቀምጣት ወደድን። በሁለተኛ ደረጃ የተቀመጠችው ህንድ። የህንድ ጦር ኃይሎች የሚባሉት የህንድ ሪፐብሊክ ወታደራዊ ኃይል ናቸው። ሶስት ሙያዊ የደንብ ልብስ የለበሱ አገልግሎቶችን ያቀፈ የህንድ ባህር ኃይል፣ የህንድ አየር ኃይል፣ የህንድ ምድር ኃይል ጨምሮ የያዘ ነው። የህንድ ጦር ኃይሎች በዓለም ላይ ሁለተኛው ትልቁ ወታደራዊ ጦር ሲሆኑ በዓለም ትልቁ የበጎ ፈቃደኝነት ሰራዊት ያለውም ነው። የህንድ ህዝብ ብዛት ከዓለም ከቻይና ቀጥሎ ሁለተኛም ደረጃም ተቀምጣለች። 1.4 ቢሊዮን የዘለለው የህዝብ ብዛቷ 1.4 ሚሊዮን ወታደር በመያዝ ከዓለም ሁለተኛ ደረጃ ላይ ትገኛለች። በአንደኛ ደረጃ የተቀመጠችው ቻይና ባለፉት አስርተ ዓመታት የቻይና ህዝባዊ ነፃ አውጪ ሰራዊት በገንዘብና በጦር መሳሪያ ተሞልቷል። ቻይና በምዕራብ ፓሲፊክ የአሜሪካን የበላይነት የሚፈታተኑ ሚሳይሎችና ጸረ ሳተላይቶችን መሳሪያዎችን እንድታሰማራ አስችሏታል። የቻይናው መሪ ዢ ጂንፒንግ የጠነከረ የታጠቁ ኃይሎችንም እጀምራለሁ ብለዋል። PLA በ2035 ዘመናዊ ማድረግ እና ዓለም አቀፍ ደረጃን ማድረግ ያካትታል። የቻይና አጠቃላይ የህዝብ ብዛት 1 ቢሊዮን 432 ሚሊዮን 492,889 ሲሆን ከእነዚህም ውስጥ 2 ሚሊዮኑ ንቁና አሁንም በስራ ላይ የሚገኝ ወታደራዊ ኃይል በመያዝ የዓለም ትልቁ ጦር ያላት ሀገር መሆን ችላለች። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ቪዲዮ እስካሁኑን ይመስላል። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe በማድረግ የእኛ ውድ ቤተሰብ ይሁኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችን እንዲሁም ፊልሞችን በደረጃ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።